ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናል ቤተሰቦች፣ የፈጣሪ ሰላም በያላችሁበት የዓለም ዳርቻ ሁሉ ይድረሳችሁ። ንስር ፕሮዳክሽን የዩቲዩብ ቻናላችን ነው። በዚህ የዩቲዩብ ቻናልም አሁናዊ የሀገራችን ሁኔታን ተከትሎም ከተለያዩ የጦር ግንባሮችም መረጃዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe እያደረጋችሁ የደውል ምልክቷን ስትጫኑም አሁናዊ አዳዲስ መረጃዎች ወደ እናንተ የሚደርሳችሁም ይሆናል። በአሁኑ የመረጃ ሰዓቴም ከተለያዩ ቦታዎች የደረሱኝ ለእናንተ ይጠቅማሉ ያልኳቸውን ቁልፍ መረጃዎችንም አብራችሁኝ ስትቆዩም በዝርዝርና በስፋትም የማስደምጣችሁ ይሆናል። ከመረጃዎቹ ጋርም አብሬያችሁ የምቆየው እኔ ቢንያም ተበጀነኝ። በቀጥታም ወደ መረጃዎች የማለፍኩኝ እስከ ፍጻሜው አብራችሁኝ ቆዩም። በሰሜናዊ የአፋር ግንባሮች ውጊያ ሲካሄድ የዋለ ሲሆን በዛሬው ዕለትም ከፍተኛ ውጊያ ከተካሄደባቸው ግንባሮች መካከልም በረሃሌና ኮናባም ይገኛሉ። ከአራቱ ማዕዘናት በከፍተኛ ቁጣም ወደ አውደ ውጊያ ያመራው የአፋር ህዝባዊ ሰራዊትም በጥንቃቄና በተደራጀ መልኩ እጅግ አስቸጋሪ ውስብስብ ሰንሰለታማ ተራሮች ውስጥ ከጠላት ጋር እልህ አስጨራሽ ውጊያ ሲያካሄዱም ውለዋል። የተቆጣው የአፋር ህዝባዊ ሰራዊት በበረሃሌና ኮናባ ግንባሮች ላይ ጠላት በከፈተው መብረቃዊ ጥቃት ለቁጥር የሚያስቸግር የጠላት ኃይልም በመደምሰስም የተለያየ ከፍተኛ የግልና የቡድን መሳሪያዎችንም ማርከዋል። የአፋር ህዝባዊ ኃይል በዛሬው ዕለትም ለድል ያበቃውን ጠላት ላይ ድንገተኛ ጥቃት በመክፈትም ጠላት እንዲበተን በማድረግና በመቆራረጥም ነው። የአፋር አናብስት በዛሬው ውጊያ ሁለት ከባድ ምሽጎችን የሰበረም ሲሆን አንድ የስንቅና የመድኃኒት መጋዘንም ጭምር በመቆጣጠርም ወራሪው ጠላት ላይ ከፍተኛ ኪሳራም አድርሰዋል። ጠላት በአሁኑ ሰዓትም ወደ የገባበትንም ቀን እየረገመ ይገኛል። በሌላኛው መረጃም የትግራይ ክልል ምክር ቤት ተሰብስቦ ትግራይ ሉዓላዊት ሀገር እንድትሆን ሳይወስን እንዳልቀረም የመረጃ ምንጮቻችንም ሹክ ብለውናል። ራያ አላማጣን በመያዝ ለመደራደር በመወሰንም ያላቸውንም ኃይል ወደ ወልቃይት በማስገባት ወልቃይትን በመውረር ለድርድር መቅረብ ዋነኛ ተልዕኮ አድርገው እየተንቀሳቀሱ እንዳሉም ነው የመረጃ ምንጮቻችን መረጃዎችንም ያደረሱን። ወልቃይትን ላለማስደፈርም የጀግናው ኮሎኔል ደመቀ ዘውዴ ጦር በየጊዜው የሚተነኩሰውን የትግራይ ታጣቂን እየደመሰሰ ሲሆን ወልቃይትን ለመያዝ ህወሓት በቦታው ያለው የኮርኔሉን ጦርና ጀግኖች ፋኖችም ፈተና ሆነውበታል። በወያኔ አገዛዝ ኮሎኔል ደመቀን ለማስወገድም ህወሓት ያልማሰው ጉድጓድ የለም፣ የጎንደር ህዝብ ጀግናችንን አሳልፈን አንሰጥም ብሎ ጀግናውንም አስቀርቶታል። ለህወሓት መውደቅም ጀግናው ኮሎኔል ደመቀ አንዱና ዋነኛው የነጻነት ምልክትም ነው። ህወሓቶች አሁንም አፈር ልሰው እንደገና በመነሳት ወልቃይትን ለመውረር ቢሞክሩም ጀግናው ኮሎኔል አሁንም ፈተና ሆኖባቸዋል። አይደፈሬውን ኮሎኔል ደመቀ ዘውዴን ህወሓቶችም ለማስወገድ በርካታ ሙከራዎችንም አድርገዋል። አንዱም አልተሳካም። ወልቃይትን ለመያዝም ፈተና የሆነባቸውን ኮሎኔሉን ለማስወገድም አሁንም በርካታ ሙከራዎችን በማድረግ ላይ እንደሆኑም የመረጃ ምንጮቻችን መረጃዎችንም አድርሰውናል። ህወሓት መውጫ ኮሪደር አጥቶ በሚዋትትበት በዚህ ጊዜ ጀግናው ኮሎኔል ደመቀ ዘውዴ ወደ ወልቃይት የመጣውን ወራሪ ኃይል በነበልባል ክንዶቹ እየመለሳቸውም ይገኛል። አሁንም ትኩረት ለወልቃይትና ለራያ አማራ ድንበሮችም ይሁን። በተመሳሳይ መረጃም አንድ ከትግራይ ክልል አፈትልኮ የወጣ መረጃ እንደሚያመላክተው ጌታቸው ረዳ ዓለም አቀፉ የህግ አዋቂና ሚስጥር አዋቂ ጆርዳን ማት ጌታቸው ረዳ መቀሌ ውስጥ በቁም እስር ላይ እንደሚገኙ ከመቀሌ መረጃ ደርሶኛል ብሎ በትዊተር ገጹ ላይ ማስፍሯል። ከዚህ ጋር ተያይዞም ከህወሓት አመራሮች የተባለ ነገርም የለም። ወደ ሌሎች መረጃዎችም ሳልፍ ህወሓት በኪልበቲ ረሱ ዞን በንጹሃን ላይ እያደረሰ ያለውን ጭፍጨፋ የሚቃወም ሰልፍም በሰመራ መካሄዱም ተሰምቷል። የህወሓት ወራሪ ቡድን በአፋር ክልል ኪልበቲ ረሱ ዞን እየፈጸመ ያለውን ጭፍጨፋ የሚያወግዝ ህዝባዊ ሰልፍ በሰመራ ሉጊያ ከተማ ነዋሪዎችም ዛሬ ረፋዱም ተካሂዷል። ህዝባዊ ሰልፉ የተካሄደው ቡድኑ በኪልበቲ ረሱ ዞን በህፃናት፣ ሴቶችና አዛውንቶች ላይ እየፈጸመ ያለውን የዘር ማጥፋት ጭፍጨፋ ለማውገዝም ነውም ተብሏል። በሰልፉም በአፋር ላይ የሚደረግ ጦርነት ይቁም፣ ጁንታው የሁሉም ኢትዮጵያዊ ጠላት ነው፣ አሸባሪው በህፃናት፣ ሴቶችና አዛውንቶች ላይ እየፈጸመ ያለውን ግፍና ግድያ በጽኑ እናወግዛለን፣ አሸባሪው በንጹሃን ዜጎች ላይ እየፈጸመ ያለውን እኩይ ተግባር በፍጥነት ሊያቆም ይገባል የሚሉና ሌሎች መሰል መፈክሮችም በሰልፈኞችም ተስተጋብተዋል። ወጣት የሀገር ሽማግሌዎች፣ የሃይማኖት አባቶችን ጨምሮ የተለያዩ የህብረተሰብ ክፍሎችም በዚሁ በሰልፉ መሳተፋቸውም ተዘግቧል። ከአማራ ህዝባዊ ሰራዊት ፋኖ አስረስ ማረ ዳምጤ የሚከተለው መልእክት ማስተላለፉም ተሰማም። ጥያቄው የእጀባ ጉዳይ አይደለም። በዥንጉርጉር ዩኒፎርሞች የሚያጌጡ በርካታ አደረጃጀቶች በብዙ አካባቢዎች አሉ። የመሳሪያም አይደለም፣ ዲሽቃ ሳይቀር የታጠቀ እንዳለ ገዢዎቹ ሳያውቁት ቀርተው አይደለም። የመዝመት ያለመዝመት አይደለም። ከ200 በላይ ጠላትን ገድለን ወንድሞቻችንን ጨምሮ 9 ልጆቻችንን ገብረናል። በርካቶችም ቁስለኛ ናቸው። የስልጣን አይደለም ዓላማችን፣ በንግግርም በጽሁፍም በተግባርም አሳውቀናል። የብሔራዊ መረጃና ደህንነት መሪው ይህን አያውቁትም ተብሎ አይገመትም። የስም ማጥፋትና የዛቻ መሰረታዊ ምክንያቶች እጃችን ላይ ያለውን የተደራጀና የተቀናጀ ፋኖ የመፍጠር እድል ወደ ተግባር ለመለወጥ በመቃረባችን የአማራ ጥያቄ ሳይመለስ መንግስት ወደ ድርድር ጠረጴዛ እንዳይመጣም መወትወታችን፣ የህዝብን ጥያቄ በፈርጅ በፈርጁ አስቀምጠን ወጣቶችንና ፋኖችን ማንቃታችንና በአፋር ህዝብ ላይ የተሰራውን ደባና የመንግስትን ድክመት በምክንያት መሞገታችንና የመሳሰሉት ናቸው። በዚህ ምክንያትም የኢዜማ፣ ብልጽግና፣ ህወሓት፣ ኦነግ ሰዎች ጥምር ዱላ እኛ ትከሻ ላይ እያረፈ ነው። የክልሉ የደህንነት መዋቅር በኢዜማ ቁንጮ ሰዎች የሚዘወር መሆኑም ተጨማሪ ችግር ነው። እነኚህን ሁሉ እንታገላለን የሚሉ ጥቂት አዋቂዎች ደግሞ ስብስቡን በስካይፒ ካልመራ ነው በሚል ተልካሻ ምክንያት እኛንም እየዘለፉን መሆኑ አስገራሚ ነው። ተወደደም ተጠላም የአማራውን መሰረታዊ ጥያቄዎች ያገለለ እና የ1983ቱን ኢህአዴግን ወደ 4 ኪሎ የሚያመጣን ድርድር የአማራ ህዝብ አይቀበለውም። የአማራ ህዝብ ጣፈንታም የሚያሳስበው ሁሉ በራሱ ጠብ ገላጋይ መሆኑን ትቶ አይኑን ከግዛቶቹ ከ4 ኪሎና ከኬንያ ባይነቅልና ከሐቀኛ ልጆቹ ጎን ቢሰለፍ ከታሪካዊ ስህተት ይድናል ሲልም ተደምጧል። ከወለጋ ተፈናቅለው አዲስ አበባ የተጠለሉ ተፈናቃዮችም በመንግስት አካል ወከባ እየደረሰባቸው መሆኑም ተገለጸ። ከኦሮሚያ ክልል ከወለጋ አካባቢዎች ተፈናቅለው በአዲስ አበባ የተለያዩ አካባቢዎች ተበታትነው የሚገኙ ተፈናቃዮች በመንግስት አካል ወከባ እየደረሰባቸው መሆኑንና በመንግስት በኩል ምንም አይነት ድጋፍ ተደርጎላቸው እንደማያውቅም ለአዲስ ማለዳም ገለጹም። ቁጥራቸው በውል ያልታወቁ ተፈናቃዮች ወደ ከተማዋ ገብተው የነበረ ቢሆንም በደረሰባቸው ወከባ አዲስ አበባ ውስጥ በሚገኙ የተለያዩ ቤተ ክርስቲያናትና ሌሎች ቦታዎችም ተጠልለው እንደሚገኙ አዲስ ማለዳም አረጋግጣለች። ተፈናቃዮቹ በከተማዋ መኖር ከጀመሩም ከ2 ወር በላይ ቢሆናቸውም ከየትኛውም የመንግስት አካል ምንም አይነት ድጋፍ እንዳልተደረገላቸው ነው የታወቀው። እርዳታ የሚያደርጉላቸው የከተማዋ ነዋሪዎችና አንዳንድ በጎ ፈቃደኛ አካላት መሆናቸውም ታውቋል። ተፈናቃዮቹ እርዳታ እንዲደረግላቸውና መፍትሄ እንዲሰጣቸው ብዙ የመንግስት ተቋማትን ቢጠይቁም ማንም ጆሮ እንዳልሰጣቸውና ይባስ ብሎም ችግራቸው ለመገናኛ ብዙሃን እንዳይገልጹ ብሎም ድምጻቸውን እንዳያሰሙም ወከባና ማስፈራሪያ እየደረሰባቸው እንደሆነም ከተፈናቃዮችም ለማወቅም ተችሏል። በአዲስ አበባ በየካ ቅዱስ ሚካኤል ቤተክርስቲያን ተጠልለው ከሚገኙ ተፈናቃዮች ውስጥም ስሜ ባይጠቀስ ያሉ አንድ አባወራ ለአዲስ ማለዳ እንደገለጹትም ጥቅምት 8 2014 ከምስራቅ ወለጋ ነቀምት ዞን ተፈናቅለው አዲስ አበባ ከገቡ በኋላ የከተማውን መውጫና መግቢያ ስለማያውቁት ብዙዎቹ ተፈናቃዮች ወጣ ብለው በሚገኙ የተዘጉ ቤቶች ውስጥ እንደሚያድሩም ገልጸዋል። ከከተማዋ ነዋሪዎች ከሚቀርቡላቸው አነስተኛ ድጋፍ ውጭም ከመንግስት አካል የሚቀርብላቸው ነገር እንደሌለም ተናግረዋል። አክለውም ከመንግስት አካል ምንም ፍትህ አላገኘንም፣ ያልገባንበት የመንግስት ቢሮ የለም። ላብነትም የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ብንሄድም ከንቲባዋ አፋር ክልል ለሚገኘው የመከላከያ ሰራዊት ድጋፍ ሊያደርሱ ሄደዋል በሚል አስተዳደሩ ምንም ሊያደርግልን አልቻለም ሲሉም ተደምጠዋል። ክቡራን አድማጭ ተመልካቾች ዕለታዊ መረጃዎችም እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩኝ።